አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዴት አደራችሁ? እንዴት አረፈዳችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ አማን ነው ወይ? ናፍቃችሁኛል። ማታ እንግዳ ነበረ ማለት ነው። ከዛ ብዙ ቡና ነው የተቆላውና ይሄ ቀረ ማለት ነው። አሁን ከእንቅልፋችን መነሳታችን ነው እና በትልቁ ጀበና ደግሞ ከጎረቤት ቡና ይዘው መጥተው ነበረ። ጀበናውን ሳይወስዱት እዚሁ ትተውት ሄደዋል ማለት ነው። ማሮች ያበረታቱኝ። ሌላው ደግሞ ሙሉ ቤቱ እንደዚህ ያላስገባሁላችሁም እስከዛሬ፣ ምክንያቱም እንግዳ ሰው ምናምን ስለሚቀመጥ ነበር ማለት ነው። ይሄው አሁን ሙሉን ሳሳያችሁ ይኸው ሲያምር decor ኡ ምናምን ማለት ነው። አንዳንድ ልጆች ደግሞ የገጠር ቤት አይመስልም ምናምን ምናምን የምትሉ ልጆች አላችሁ። የገጠር ሰው እኮ በጣም ሰንጥሏል። እንዴ ገጠር ያለኑ እኛ ነን። አረብ ሀገር የምንኖረው እኛ ሳይሆን እነሱ ናቸው። በቃ ማለት ይቻላል። የሆነ ተርቲባቸው ምናምን ብታምኑም ባታምኑም ይሄ ጥልፍ በእጃቸው ነው የሚሰሩት ብላችሁ ታምናላችሁ? ይሄ ራሳቸው ናቸው የሚሰሩት ብላችሁ ታምናላችሁ? በቃ ተርቲባቸው፣ ቤት አያያዛቸው፣ እቃ አያያዛቸው ምናምን የሆነ ንዳፋነታቸው ምናምን በቃ ወላሂ ነው የምላችሁ፣ ልነግራችሁ አልችልም። እና እንደዛ አትበሉ። ከኛ በላይ ሰንጥለዋል። ከኛ በላይ ሁሉ ነገር ያውቃሉ። አንዳንድ ነገር ደግሞ ውጭ አውጥቼ ደግሞ ላሳያችሁ ማለት ነው። እሺ፣ እና እንደዛ ነው። አሁን ጥረጊ ተብዬ ይሄ እንደ ነገሩ እንደ ነገሩ ጠራረኩትኝ። ከዛ ካሜራ ማን የለኝም ማለት ነው። ይኸው ጠርጌ እንትን አልኩትኝ ማለት ነው። ጠራርጌ የወጣው ቆሻሻ ማለት ነው። እና ሁሉ ነገር አለ፣ መክነሳ ከረባ ሳይቀር አለ ብላችሁ ታምናላችሁ? የምሬን ነው የምነግራችሁ። እና ይሄንን ይመስላል ማለት ነው። ግን ቀን ቀን ያው መቀመጫ ብዙም አይመችም ቦታው ማለት ነው። ዛህማ ይሆናል ምናምን። በቃ ፋዙካ እዚህ ጋር ለጀንብ ይቀመጣል። ከዛ እኔ እዚህ ጋር ደግሞ ቡናዬን ይዤ እቀመጣለሁ ምናምን። በቃ ያው ሙስሊም ቤት አይነሳሳም፣ እንደዚሁ ተረታትቦ ታጣጥቦ ይቀመጣል ማለት ነው። በቃ እንደዛ ነው የምነግራችሁ። እና ብዙ ነገር የምትሉ ሰዎች አላችሁ ማለት ነው። እና የገጠር ሰው ከኛ በላይ ሰንጥሏል። እንኳን አይደለ እንደውም ተበለሻሽቷል። ይሄ ግድግዳው ምናምን ይሄ ያው አስቤበት ብመጣ ኑሮ ይሄን ይሄን አሳድሱ ትላቸው ነበር፣ ወይም ደግሞ አሰሩ ትላቸው ነበረ። ያው ይሄ ተፎግሯል ማለት ነው። Anyways ይበቃል፣ ሰው ባለው ነው ማለት ነው። እና ጥረጊ ተብዬ እኮ ነው አሁን ቁጭ ብዬ የምለፈልፈው ማለት ነው። እና ብዙ የማሳያችሁ ነገር ይኖራል ማለት ነው። ከእናንተ የሚጠበቀው share፣ like፣ subscribe ነው። እስቲ ፀሐዩን ደግሞ ላስጎብኛችሁ ዳይ። ወይኔ የእናቴን ዕቃ እኮ ሚዲያ ላይ ለቀቅኩት እንዳለ። ይሄ ደግሞ የእንጀራ መሶብ ነው ማለት ነው። ይሄ ደግሞ እንደነገርኳችሁ ባለፈው እንግድነት ስትሄዱ ቆሎ፣ የኢትዮጵያ ቆሎ ይዛችሁበት የምትሄዱ ነው፣ እንዳይቀዘቅዝ፣ እንዳይበርድ፣ ውሃ እንዳይገባበት ማለት ነው። ይሄ ደግሞ ብዛት እንግዳ በሚመጣ ሰዓት እንትን እንደራ ይባላል። ብዛት እንግዳ በሚመጣ ሰዓት ተነጥፎ ከዛ በኋላ ምግብ መብለያ ነው ማለት ነው። ይሄ እንደራ ይባላል። ሲዘረጋ ብዙ እንግዳ በሚመጣ ሰዓት የተንቢም ሰርታበት አይታችሁታል። ይዘረጋል። ሳሎን ላይ ተዘርግቶ ቆጮ ምናምን ይበላበታል ማለት ነው። ገብቷችሁ ነው? እና እንደዛ ነው። ይሄ ደግሞ የእንጀራ መሶብ ነው ማለት ነው። እና የገጠር ሰው ሰንጥሏል። ገጠር ገጠር አትበሉ by the way ማለት ነው። እና እንደዛ ነው። ወዳችኋለሁ። በጣም ያምራል። እስቲ ውጭውን ደግሞ ላስጎብኛችሁ። ይኸው የጣባ ማዕት ደግሞ እንግዲህ ተመልከቱ። የጣባ ማዕት የጉራጌ ቤት እኮ በቃ ይሄ ነው ትልቁ እቃችን ማለት ነው። ሌላው ደግሞ ይሄ የቂቤ ነው። አሁን ቂቤ ተነጥሮ እዚህ ውስጥ ይጨመራል። ይጨመርና ከዛ እንዴት ነው የሚደረገው? ክትፎ ላይ እንደዚህ ተደርጎ ይደፋል ማለት ነው። ክትፎ ላይ። በጣም ይቅርታ ውዶቼ፣ ቻናሌን አሳድጉልኝ። Subscribe፣ share፣ copy link ካደረጋችሁልኝ ብዙ እይታ ካለ ካሜራ ማን ቀጥርና በጥራት እኔ እያንዳንዱን እቃ እያሳየኋችሁ ካሜራማን እየተከታተለ ይቀርጸኛል። ግን አሁን ታውቃላችሁ ዩቱብም እየከፈለኝ አይደለም። በቃ ቆጥሯል $71፣ ግን ከእንትንሽ ጋር ከ account ሽ ጋር አገናኙ፣ ከ system ጋር አልተገናኘም ይለኛል። እስከ ዛሬ ስለተገናኘ ነው እየወረደ የነበረው። አሁን አዲስ ምን አይነት ህግ እንዳመጣ አላቅም። ለሰው ለመስጠት ደግሞ ፈራው። ከዚህ በፊት ለሰው ሰጥቼ አይታችኋል። እስር ቤት በነበርኩበት ሰዓት ያ ሁሉ $850 ተበልቻለሁ። ስለዚህ እኔ በጣም የማደርገው ነገር ግራ ገብቶኛል ማለት ነው። ይሄ ደግሞ ለልጆች ለበቃ አነስ አነስ ላለ ቤተሰብ በዚህ ይሰጣል። ተለቅ ተለቅ ላሉ ወንድሞቻችን ደግሞ እንደዚሁ ተለቅ ተለቅ ባለ ቢጥር በዚህ ቢጥር ይባላል። በነገራችን ላይ አገር ስትገቢ ጉራግኛ ነው ማውራት ጀመርሽ ብላችኋል። ቢጥር ማለት ያኒ ጣባ ማለት ነው በጉራግኛ። በዚሁ አጋጣሚ ቋንቋ ማወቅ አይከፋም። በቃ ብዙ የባህል እቃዎች አሉ ማለት ነው። ይሄ ደግሞ አነስ ያለ የቅቤ ወይንም ደግሞ የእርጎ መጠጫ ነው ማለት ነው ማሮቼ። እና ባህሌን ማስተዋወቅ እኮ ጥሩ ነው በነገራችን ላይ። ይሄም ደግሞ እንግዲህ ይኸው እንደምታዩት ነው ማለት ነው። ትልቅ ጣባ ነው ማለት ነው። ይሄም እንግዳ ሲመጣ፣ በዓል ሲኖር፣ አረፋ ሲኖር፣ ረመዳን ሲኖር፣ ረመዳን በሆነ ሰዓት ደግሞ ጀማዓ ተሰብስበው ቤተሰብ አንድ ላይ ሲያፈጥሩ ብራፕራድ ይባላል። የቡላ እንትን ብራፕራድ ያኔ ይባላል። በዚህ ይሰራል ማለት ነው። ይሄ በቡላ የሚሰራው ብራፕራድ የሚባለው በዚህ ነው የሚጨመረው ማለት ነው ማሮቼ። እና ይሄንን ይመስላል ማለት ነው። እንግዲህ በትንሹ ከሞላ ጎደል ቤታችንን እዩት ማለት ነው። ፏ ብትን አድርጌዋለሁ፣ ጠራርጌዋለሁ ማለት ነው ማሮቼ። እና የገጠር ሰው የገጠር ሰው አትበሉ። የገጠር ሰው ከኛ የበለጠ ሰንጥሏል ማለት ነው። አበረታቱኝ። Share፣ like፣ copy link፣ subscribe አድርጉ ማሮቼ። በጣም ነው የምወዳችሁ ማለት ነው። YouTube system ይሄን የምታውቁ ልጆች በውስጥ ሹክ በሉኝ። ቁጥር ያላችሁ ልጆች ከ system ጋር አገናኙ ይለኛል። $71 ቆጥሮልኛል። እንዴት እንደሆነ አላቅም። በፊት ከአንዴም ሁለቴ ወርዷል። በእህቴ account ነበር የሚወርድልኝ። አሁን ከ system ጋር አገናኙ ይለኛል። System ኡ ምንድን ነው? እንዴት ነው ከ system ጋር ማገናኘው ማለት አልገባኝም። እና ለሰው ለመስጠት ደግሞ ፈራው። ከዚህ በፊት ሿሿ ስለተሰራሁ ፈራሁ። እና ምን ትመክሩኛላችሁ? የማደርገው ነገር ግራ ገብቶኛል እላችኋለሁ ማሮቼ፣ አበረታቱኝ። እና ምን እንደማደርግ አላቅም። ወላሂ ግራ ገባኝ። System ጋር አገናኘው እንዴት ነው system ጋር ማገናኘውና አልከፈለኝም። ስለዚህ ዩቱቡ እንቅስቃሴ ካለው፣ ጥሩ እይታ ካለው እኔም ተሰትሬ ስነ ስርዓቴን ይዤ አሪፍ አሪፍ ቪዲዮ ለእናንተ የሚጠቅማል ምለውን አገር ላይ መታየት ያሉባቸው ነገሮች ብዙ ማወጣቸው ነገሮች አሉ። ግን አሁን ረብሻም ስለሆነ ቤተሰብ ጫና እያረገብኝ እኛን ታስጠቁሪያለሽ፣ ምንም ነገር አሁን ላይ አትስር እያሉ እየከለከሉኝ ነው እንጂ በጣም ሚዲያ ላይ የሚወጡ ብዙ ነፍ ነገሮች አሉ። አገር ሲረጋጋ ወይም ወደ አዲስ አበባ የተለያዩ ነገሮች የማቀርብላችሁ ይሆናል እና አሪፍ አሪፍ ቪዲዮ ይዤ ስመጣ ታዩልኛላችሁ። ደግሞ በጣም አመሰግናለሁ። አላህ ከሸር ከተንኮል ከሀሲድ ይጠብቃችሁ። እያያችሁልኝ ነው፣ like እያረጋችሁኝ ነው። በጣም ነው ያበረታታችሁኝ። በጣም አመሰግናለሁ። በዚሁ አጋጣሚ ኢትዮጵያ የገባችሁ ልጆች በቃ አትጥፉ፣ ቪዲዮ ስሩ፣ ጠንክሩ፣ እነሱ ያበረታቷችኋል። በቃ እንደዚህ አልጠበቅኩም፣ ሰው እንደዚህ ይቀበለኛል አላልኩም። በጣም ተቀብላችሁኛል፣ አመሰግናለሁ። ክበሩልኝ። የምር ከምንም ነገር በላይ ክብር በሉልኝ። እስቲ ውጭውን ደግሞ ትንሽ ገረፍ ላድርግላችሁ፣ ውጭው ፀሐዩ። ሌላው ደግሞ ይኸው ኮረሪማ ተሰጥቶ ነው እዚህ ጋር ማለት ነው። ተመልከቱ፣ ኮረሪማ ተመልከቱልኝ። የግፋቸው ግፍ በርሜን ማለት ነው። በርሜን ልብስ የላኩበትን በርሜን ልብሱን አስቀምጡ ብያቸው እንደፈለጉ በታት ነው ተጠቅመው ምን ብለው ለአሸንዳ ለውሃ መሰብሰቢያ ብለው ይኸው በርሜኑ እንደዚህ ተጫወቱበት ማለት ነው። አያችሁ፣ በጣም ነው ያዘንኩት። ተመልከቱልኝ የግፋቸው ግፍ ማለት ነው። ይኸው ተመልከቱ። አያችሁ አያችሁ፣ ካሜራማን የለኝም በነገራችን ላይ ይቅርታ። ልብሱን ማለት ነው ልብሱን እንደፈለጉ እንትን ብለው ተጫውተውበት ልብሱን ከዛ እኔ ያስቀምጡልኝ በአማና ያልኩትን ይኸው እንደዚህ አድርገው ለአሸንዳ ለውሃ መሰብሰቢያ ብለው ማለት ነው። ይኸውላችሁ እና የምር በጣም ነው የተናደድኩት። ያንን የመሰለ በርሜን ልብሴን በስነ ስርዓት ረትባችሁ በስነ ስርዓት አስቀምጡልኝ ምናምን ብዬ ለቤተሰብ አደራ ብዬ የሀገር ልብስ የጠቀጠቅኩበትን ልብሱን አውጥተው በታት ነው የወሰዱትን ወስደው ለአሸንዳ፣ አሸንዳ ማለት ውሃ፣ የዝናብ ውሃ፣ ዝናብ ሲዘንብ ውሃ ችግር ነው እዚህ ሀገር ማለት ነው። በክልል ጥያቄ ምክንያት በጉራጌ ክልል በጣም የውሃ እጦት አለ፣ በውሃ እየተቸገሩ ነው። እና ከዛ አሸንዳ ዝናብ በሚዘንብ ሰዓት ለአሸንዳ ብለው አጠራቅመው እንትኑን ከቆርቆሮ ጋር አገናኝተው በበርሜል ያጠራቅሙና ለምግብ መስሪያ፣ ለእቃ ማጠቢያ፣ ለተለያየ ነገር ቧንቧ የለም። 500 ብር ነው የሚሸጠው አንድ ጀሪካን የሚጠጣ ውሃ፣ ውሃ የለም ማለት ነው። በርቀት በመኪና ነው የሚመጣው እና በጣም ብዙ ችግር አለና በርሜኑን እንደዚህ አድርገው አበላሹብኝ ማለት ነው ማሮቼ። ሌላው ደግሞ ይሄ ቢጥር ይባላል። አነስ ያለው ነው። ይሄ ተሰብሯል ትንሽ ለህፃናቶች። አሁን ለምሳሌ ልጅ አለ አይደል? አነስ ላለ ልጅ ለቤት ውስጥ አነስ ላለ ልጅ ወይንም ደግሞ ለአይቤ መለኪያ እንደዛ ነው እላችኋለሁ። ባለሙያ ናት በነገራችን ላይ እናቴ ብዙ ዕቃ ነው ያላት። ይኸው ያው ታውቃላችሁ የውሃ በደንብ አልታጠበም እንጂ ማለት ነው። ይሄም እንደዛው ነው ማለት ነው። ይሄን ይመስል ነበረ እንግዲህ አበረታቱኝ፣ እወዳችኋለሁ። እንግዲህ ቀጣይ እንድሰራላችሁ የምትፈልጉት ነገር በ comment አሳውቁኝ። ለቪዲዮ ጥራት ይቅርታ ጠይቃለሁኝ። እየለመደ ሲመጣ እንደዚህ የምታግዙኝ ከሆነ እኔ ካሜራማን ቀጥሬ በስነ ስርዓት ሰራለሁ ማለት ነው። አበረታቱኝ፣ አግዙኝ። እወዳችኋለሁ። በያላችሁበት አላህ ይጠብቃችሁ። Bye bye።